ተንኮለኛ ማንነቱ ይሻለኛል።
ተንኮለኛ ስትይ?
ሉሊት በጣም ከባድ ሰው ነበረች። ይልቅ እሱን ተውና እየመሸ ነው። ለምን ወደ ቤት አትሄድም?
እንደዚህ ሆነች ለምን ሄዳለሁ?
እንዴ?
ግን አሁን እሱ አሳሳቢ ጉዳይ አይደለም። አንቺ ዝም ብለሽ እረፍት አድርጊ እሺ? አንቺ ደግሞ እንቅልፍ እንደወሰደሽ እንሄዳለን።
እሺ።
ሙያ ያለው እንደዚህ አፍሊቶ ሲጠጣ ሙያ የሌለው ደግሞ ቁጭ ብሎ ቁልጭልጫል። እንግዲህ ምንም ልረዳሽ አልችልም። አዝናለሁ። አአ አንቺ ማትረቢ ምንድን ነው ያደረግሽው? ምንድን ነው የጨመርሽበት?
ማለት ማን ያፈላውን ማን ይነካል?
ወይኔ ፈጣሪ ወይ ይሄ ነው ላማቼ ሙያዬን ቅመስልኝ ብዬ ያጠጣሁት። አይ ምንድን ነው የሚሻለኝ? ምን አለ መጀመሪያ በቀመስኩት። አይ ነው ወይስ ስኳር መስሎኝ ጨው ጨመርኩበት?
ስትሰሪ ባትቻኮይ እኮ መለየት አይከብድሽም ነበር።
አይ ይሄን ማን ያላደረግኩትም። አንቺ ነሽ አድርጫ የጨመርሽብኝ። አንቺ ማትረቢ።
እንግዲህ እንደፈለግሽ ማሰብ መብትሽ ነው።
ደግሞ መፈታታችሁን ለብቻችሁ እንዳከበራችሁ የረሳሁልሽ እንዳይመስልሽ እሺ? አዎ።
ኧረ አከበር ነው እንዴ?
እና ትናንት ቀኑ ሙሉ ውጭ ስትውሉ የማልጠረጥር መስሏችሁ ነበር?
ቆይ ግን የምታወሪው ርዕስ አታጭም አይደል? ጥቅም ለሌለው ነገር ዝም ብለሽ መለፍለፍ አይሰለችሽም?
አይ ይኸውልኝ እንግዲህ መካሪ መካሪ ሲያጫውታት።
Hello የኔ ዓለም።
Hello ቢኒዬ።
እንዴት ነሽልኝ?
አለሁልህ። አንተ እንዴት ነህ?
ደህና ነኝ። ቀኑን ሙሉ ስልክ ማታነሽ ለምንድን ነው? የተፈጠረ ችግር አለ እንዴ? እኔ እኮ ስጨንቀኝ ወይ ልመጣ ነበር።
ትንሽ ያላሰብነው ነገር ገጠመንና እዛ ነበርን።
ምንድን ነው ያላሰብነው ነገር ማለት? ችግር አለ እንዴ?
አይ ችግር እንኳን የለም። ቤዚን ትንሽ አሟት ነበር፣ ለዛ ነው።
እና አሁን እንዴት ናት?
አሁን ደህና ናት። ምን
እንዴ አቶ ያፌት ተነስቷል እንዴ?
ቆይ ጥያቄዎች ምን አይነት ናቸው? እያየሽን ተነስተሃል እንዳይከብድም ነው ወይስ በዛው ተኝቼ እንድቀር ነበር?
ኧረ አይደለም፣ እኔ እንደዛ እያልኩ አይደለም። ቁርስ ላቅርብልህ ወይ ልልህ እኮ ነው።
እኔ አልበላም። ይልቅ የኔ ንግስት አልተነሳችም እንዴ? በይዥ ቀስቅሻት፣ የምንሄድበት ቦታ አለ።
ከእንቅልፏ?
እያዘዝኩሽ መሰለኝ።
እሺ ቀሰቅሳታለሁ።
በይ ቶሎ በይ፣ አፍጥኞ በያት። ቆንጆ ሆነሽ ተዘግጃጅተሽ ውረጅ በያት።
እሺ አቶ ያፌት።
ምንድን ነው አስሬ አቶ ያፌት አቶ ያፌት? ስሜን ጠርተሽው አታውቂም እንዴ?
ኡፍ አድረግ እንደ በምን ቀኑ ነው የተፈጠርከው?
በይ ቶሎ ሂጂ፣ ፊቴ ላይ አትገተሪብኝ።
እሺ።
ቤዚ ደህና ነሽ? ምንም ነገር መመለስ አይጠበቅብሽ።
ብቻ ግን እንድታቂ የምፈልገው ሆን ብዬ ያደረኩት ነገር የለም። በሰዓቱ ስሜታዊ ሆኜ ነበር። ደግሞ ታውቂያለሽ፣ እኔ ሳላቅ የሆነ ነገር ብትሆን ራሴን መቼም ይቅር አልለውም።
አውቃለሁ።
እባክሽ ቤዚ ይቅርታ አድርጊልኝ። እኔ አንድም ቀን እጎዳሻለሁ ብዬ አስቤ አላውቅም።
እሺ ናታን፣ ችግር የለውም። ምንም አታስብ፣ እኔ አልተቀየምኩም።
ደግሞ በደንብ ይሻለሽ እና የምነግርሽ ነገር አለ።
አረ እስካሁን ድረስ ያልነገርከኝን አሁን ልትነግረኝ ነው?
ቤዝ እባክሽ እንደዚህ አትበይ። እኔ ዝም የምለው ሁሉም ነገር ቀስ ብዬ እነግርሻለሁ በማለት ነው እንጂ ለሌላ አይደለም።
ችግር የለውም ናቱ፣ ማብራራት አይጠበቅብህም፣ ይገባኛል።
ቤዝዬ እንዴት አደርሽ? ማታ በደንብ አረፍሽ? ይቅርታ ቤዝዬ፣ ይሄ እንዲሆን አልፈለግኩም ነበረ። እውነት በጣም ነው የከፋኝ። አንቺ ላይ በፍጹም መጥፎ ነገር እንዲፈጠር አልፈልግም።
እሺ።
እሺ ብቻ ነው የምትይኝ?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዙ ተትረፍረፍ ይበልልን እያለ ሀረግ ከች ብለን like፣ share፣ subscribe ያደረጋችሁ ቤተሰብ ይሁኑ። ቤዛ አለች ተርፋለች። ይቅርታ በጠየቀቻት ግን ከልቧ አይመስልም ቤዛን ይቅርታ የምትጠይቃት ማለት ነው። ምክንያቱም ይቅርታ አጠያየቅ ከባድ ነው። ሉሊትን እንዲህ ብር ተበቀለች። ሻይ አስመስላ ጨው አስደረገቻት። ሉሊት እንዴት ናሽ? እያፈላች መስላት ሙያዬን ቅመስልኝ ስትል እዛው አሰፈረቻት። ናታንና ኤፍራታ እንደተገናኙ ለቤዛ ሲነግራት ማመን አቃታት። መነሳትን ፈለገች፣ ግን እንድትነሳ አልፈቀደላትም ማለት ነው። ደስ የሚል ነው። እንዴት ተገናኛችሁ? ማሽ ከእስር ቤት የወጡትን ያከበሩ መስሏት ነበረ። ፊቷን ያዞረችው ማለት ነው። ግን እሱ እንደዛ አልነበረም። ለምን ትታችሁ ሄዳችሁ? እኔን ለምን ለብቻዬ መውጣታችሁ ነበራችሁ? እያለ ቤዛ እንግዲህ ስማታ እያቀረበች መስላት ሰዎች ሌላ ነው፣ እነሱ ደግሞ የሄዱበት ሌላ ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ያደርጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን ማለት ነው።
አይ ቤዛ እንዲሁ ሉሊት ታታልላት፣ እንዴት ሉሊት ታታልልሻለች? የምር ጅል አድርጋታል።